ሐረግ ድራማ 36 እንግዲህ ዛሬ ደግሞ እንግዲህ ተውስጥ ተውስጥ ያሉትን አንዳንድ ነገሮችን እስኪ እኔ ያየኋቸውና የታዘብኳቸውን አንዳንድ ነገሮችን እስኪ ልንገራችሁ ቤተሰቦች። ይሄን ቪዲዮ like እና share አድርጉ። እንግዲህ ሀያትና ሂሩት ያሉበት ቦታ ጨለማ ቦታ እንዳሉ፣ ምግብም እንዳላገኙ ነው። በዛ ላይ ደግሞ ለቅሶም ተረድተው በጣም ከባድ ሁኔታ ላይ እንዳሉ ይገኛሉ ማለት ነው። እንግዲህ ለቅሶም የተረዱት በነገራችን ላይ የሞተው ሰውዬ ወንድማቸው ወንድሟ ነው የሞተው። እንዲሁም ደግሞ ለማን ነው ስሙ ብቻ ለእሷ ደግሞ አባቷ እንደሆነ ነው የተነገራት ማለት ነው። እና ስለዚህ እነሱ ደግሞ ያሉበት ቦታ በጣም ከባድ ቦታ፣ እንቅልፍ መተኛት የማይችሉበት ቦታ፣ በጣም መሮቅ ቦታ ነው። እና ያጎቷ ሞት ደግሞ እየጎዳት በጣም ጎድቶኛል። ያጎቴ ሞት አንድ የቀረኝ አጎቴ ነበር፣ በቃ አንድ ቀን ተለያየም በዛው ቀረ እያለች ነው። እና ተፈጣሪ የመጣውን ደግሞ ምንም ማድረግ አይቻልም መቻል ነው እያላት ነው ማለት ነው። አንዳንድ ጊዜ የሚደርሱብን ነገሮች የማስበው ነገር በጣም ይከብዳል እያላት ነው ማለት ነው። አንድ ያለኝ አጎቴ ነው፣ እሱንም አጣሁት፣ እሱም ማጣት ደግሞ ለእኔ ቀላል አይደለም እያለች ነው ያለችው ማለት ነው። እና ያው አንድ ነገር ደግሞ እሱ ሲነግራት ይሄን ጊዜም ያልፋል፣ የማያልፍ ነገር የለም እያለ ነው። እሷ ደግሞ አሁንስ እኔ ይሄን ነገር ላልፈው አልችልም፣ ከባድ ነው ለእኔ እማልፈውም አይመስለኝም እያለች ነው። ይታለፋል፣ የማይታለፍ ቀን ምንም ነገር የለም እያላ ነው ማለት ነው። እንግዲህ አጎትሽ አልፏ በተባለ ሰዓት ደግሞ እንደወደቀ ልጅቱ ልጁን እንዳቀፈችው ወደቀች ማለት ነው። እና በጣም እንግዲህ እያለቀሱ የዛሬው በጣም በለቅሶ ነው ያለው የዛሬው እንትናቸው ማለት ነው። እውነት በጣም በቃ ለቅሶ ነው የዛሬው ድራማቸው ማለት ነው። ግን በነገራችን ላይ በጣም ልብ ይሰብራል። አንዳንዱ ማለት አስተማሪ ነገር ሆኖ ግን ብዙ ነገሮች ውስጥ የያዙ ነገሮች አሉ በህይወታችን ለሁላችንም ማለት ነው። የሚጠቅሙም አሉ፣ የሚጎዱም አሉ። ማለት ከውስጥ የሚወጡ ነገሮች ብዙ እውነታዊ የሚመስሉ ነገሮች አሉት ማለት ነው። እና ቤተሰቦቼ በጣም ደስ ይላል እውነት ለመናገር ማለት ነው። ሁላችሁም ተከታተሉት፣ ይጠቅማችኋል ብዬ አስባለሁኝ። በህይወታችሁ ላይ የሚጠቅም ነገር ነው ማለት ነው። ሀያትና ሂሩት እንግዲህ ያሉበት ቦታ ምግብ የሌለበት፣ ውሃ የሌለበት፣ በቃ ጨለማ ውስጥ እንዳሉ ነው እንትን የሚሉት። እና ይሆዳ የሚባለውን ልጅ ምግብ አምጣልን እያሉ ነበር። ምግብ ሊያመጣላቸውም አልቻለም። ያለሁበት ቦታ የማይመች ቦታ ነው፣ በጣም ከባድ የሆነ ቦታ ነው ያለሁበት እያላቸው ነው። እና እኔ የታዘብኩት ነገር ያው አንዳንድ ነገሮችን ለእናንተ ላካፍላችሁ ብዬ ነው። ምክንያቱም የሚያስተምሩ ነገሮች ብዙ አሉ፣ ልፋቶችም እንዳሉ ሁሉ መልካም ነገሮችም ይመጣሉ ማለት ነው። እንዲሁም የመሸ ቀን ደግሞ መንጋቱ አይቀርም ማለት ነው። ይሄ ድራማ በጣም የሚያስተምር ነው። ለሁላችሁም ትምህርት የሚሆን ይመስለኛል። ሁላችሁም ብትማሩበት ደስ ይለኛል። ተከታተሉት ሐረግ ድራማን ማለት ነው። እና በጣም ደስ የሚል ድራማ ነው። በነገራችን ላይ እኔ በጣም ነው የምከታተላቸው እና የሚያስተምር ነገር በጣም አለው። በጣም በትልቁ የሚያስተምር ነገር አለው ማለት ነው። ምክንያቱም በገጠሩም በከተማውም የሚሆን።